ለልጅ ምክር ለአባት መታሰቢያ ከክቡር ብላቴን ጌታ ኅሩይ ወልደ ሥላሴ 1910 ዓመተ ምህረት። በአብና በወልድ በመንፈስ ቅዱስ አንድ አምላክ አሜን። የመጀመሪያ ክፍል። ልጄ ሆይ ፈቃደ ሥላሴ ሐሳብ አታብዛ፣ ወደፊትም ምን ነገር ይመጣ ይሆን ብለህ አትጨነቅ። ምንም ሐሳብና ጭንቀት ብታበዛ የሚሆን ነገር ሳይሆን አይቀርም። ወደፊትም እሾማለሁ እሸለማለሁ ብለህ በሐሳብህ ደስ አይበልህ። ለሰውም አትናገር። ምናልባት ከተናገርክ በኋላ ሳታገኘው የቀረ እንደሆነ ታላቅ ኀፍረት ይሆንብሃልና። ወደፊት የሚያናድድ ሥራ አትሥራ። በገዛ እጅህም በሠራኸውና ባለፈው ሥራ አትናደድ። ልጄ ሆይ ጌታ ለመሆን ትፈልግ እንደሆነ ጌትነት ማለት ያለ ሐሳብና ያለ ጭንቀት መኖር ነው። ሐሳብህም ሁሉ ከሞትክ በኋላ በወዲያኛው ዓለም ስለሚሆነው ስለ ነፍስ ነገር ይሁን እንጂ በዚህ ዓለም በሥጋ ስለሚሆነው ነገር እጅግ አትጨነቅ። በዚህ ዓለም ኑሮ ሁሉ እንደ እንስሳ ወይም እንደ ዛፍ ነው እንጂ ከነዚህ የበለጠ ኑሮ የለህም። እንደምን ትለኝ እንደሆነ እነሆ እንስሳ ተወልዶ ሳር እየበላ ውሃ እየጠጣ ያድጋል። ኋላም ያረጅና ይሞታል፣ ወይም ገና ሳያረጅ ሰው ይገድለዋል። ዛፍም ከመሬት ይበቅላል፣ ያድጋል፣ ኋላም ያፈራል። ከብዙ ዘመን በኋላ ግን ያረጅና በገዛ እጁ ነግሎ ይወድቃል፣ ወይም ገና ሳያረጅ ለቤት ሥራ ወይም ለማንደድ አንድ ሰው ይቆርጠዋል። ሰውም እንደዚሁ ከአባት ከእናቱ ተወልዶ ያድጋል፣ ልጆችም ይወልዳል። ካደገ በኋላ ግን ያረጅና ይሞታል፣ ወይም ገና ሳያረጅ በአንድ በሽታ ወይም በጠላቱ እጅ ይሞታል። ደግሞ ከእንስሳና ከዛፍ ወገን ለክብር የሚሆን ለሐሳርም የሚሆን አለ። ከእንስሳ ወገን ለክብር የሚሆን በነገሥታትና በመኳንንት ቤት ገብቶ በወርቅና በብር ዕቃ እየተጫነ ግምጃ እየለበሰ ጨው እየላሰ ደንገሎ እየዋጠ ይኖራል። ለሐሳር የሚሆነው ግን በነጋዴ እጅ ገብቶ ጀርባው እስኪመለጥ እየተጫነ በደጅ እየቆመ መሬት ሲግጥ እያደረ ገለባ እየቃመ ይኖራል። ከዛፍም ወገን ለክብር የሚሆነው የቤተ መንግሥት ሰረገላና አምድ ሆኖ ቀለም እየተቀባ በግምጃ እየተሸፈነ ይኖራል። ለሐሳር የሚሆነው ግን ለአጥር ለቅጥር ወይም ለማገዶ ተቆርጦ በእሳት እየተቃጠለ አመድና ከሰል እንደሆነ ይቀራል። ከሰውም ወገን እንዲሁ ለክብር የሚሆን ለሐሳርም የሚሆን አለ። ለክብር የሚሆን ነግጄ አተረፍሁ፣ አርሼ አመረትኩ፣ ዘምቼ ማረኩ ሳይል ሥራ ሳይሰራ ሳይደክም እንዲያው በድንገት ጌታ ሆኖ በተድላና በደስታ ይኖራል። ለሐሳር የሚሆነው ሰው ግን ቢነግድ ትርፍ ያጣል፣ ቢያርስ አንበጣ ይበላበታል፣ በረዶ ይመታበታል፣ ከብት ቢያረባ ይሞትበታል፣ ቢዘምት ይቆስላል። በመጨረሻውም ሁሉም ከመሬት የተገኙ ናቸውና ሁሉም ወደ መሬት ይመለሳሉ። ስለዚህ በዚህ ዓለም በሚሆነው ነገር ሁሉ አትመካ። ልጄ ሆይ የሆነውን ነገር ተናገር እንጂ ገና የሚሆነውን ነገር አትናገር። ሌሎችም ሰዎች ገና የሚሆነውን ነገር ቢነግሩህ አትመናቸው። ክፉ የሚሠራ እንዲጎዳ፣ ደግ የሚሠራ ግን እንዲጠቅም የታወቀ ነውና ደግ ሥራ እየሠራ ብቻ ወደፊት የሚሆነውን ነገር ጠብቅ። ነገር ሁሉ ጊዜው ሲደርስ በግድ ይፈጸማል እንጂ ጊዜው ሳይደርስ አይፈጸምምና ለማናቸውም ነገር ቢሆን አትቸኩል። ልጄ ሆይ ወደፊት እንደዚህ ያለ መከራ ያገኘኛል ብለህ አትጨነቅ። ነገር ሁሉ የሚሆነው በእግዚአብሔር ፈቃድ ነውና እርሱ በፈቃዱ ያመጣው አይቀርልህም፣ ያለ እርሱ ፈቃድ የሚመጣው አያገኝህም። እነሆ ይህንንም በምሳሌ አስረዳሃለሁ። ከገደል አፋፍ በሚወጣ ምንጭ ላይ አፈር ወይም ጉድፍ ቢጨምሩበት ምንጩ ከውስጥ እየገፋ ውሃው እየጠራ ይወርዳል እንጂ አይደፈርስም። እንደዚሁ ሁሉ የውስጥህን የሚያውቅ እግዚአብሔር ካልፈረደብህ ንብረትህ እየሰፋ ጠላትህ እየጠፋ ይሄዳል እንጂ ምንም ክፉ ነገር አይመጣብህምና አትጨነቅ። ደግሞ በኩሬ ውሃ ወይም በጉድጓድ ውሃ ውስጥ አፈር ወይም ጉድፍ ቢጨምሩበት የውሃው ሽታ እየተለወጠ ውሃው እየደረቀ ይሄዳል እንጂ ውሃው ጥሩ አይሆንም። እንደዚሁ ሁሉ በእግዚአብሔር ፈቃድ የመጣውን መከራ በጉልበቴ ወይም በእውቀቴ አስቀረዋለሁ ብሎ መጣጣር በመከራ ላይ መከራ ለመጨመር ነው እንጂ ሌላ ትርፍ ነገር አይገኝበትም። ሁለተኛ ክፍል። ልጄ ሆይ ይህ ዓለም ቀድሞ ከወዴት መጣ ኋላስ ወዴት ይሄድ ይሆን ብለህ ለመመርመር አትጨነቅ። እንኳን የዓለምን ነገር የራስህንም ነገር መርምረህ ለማወቅ አትችልም። ሐሳብህም ሁሉ ለዛሬ ብቻ ይሁን እንጂ ላለፈው ቀን፣ ለትናንቱ ወይም ለሚመጣው ቀን ለነገ አታስብ። ልጄ ሆይ ወዳጅ ማለት ሰው አይምሰልህ። ነገር ግን ወዳጅ ማለት ጊዜ ነውና በጊዜ ሁሉ ይወድሃል። አለ ጊዜህ ግን ወዳጅህ እንኳን ይጠልሃል። ጊዜ ማለት ቀንና ሌሊት አይምሰልህ። ነገር ግን ጊዜ ማለት የእግዚአብሔር ሐሳብ የሚፈጸምበት ነው። ስለዚህ በሆነውም በሚሆነውም ነገር ሁሉ የእግዚአብሔር ፈቃድ ይሁን እያልህ ተቀመጥ። ልጄ ሆይ ብዙ ተድላና ደስታ ለማድረግ አትጨነቅ። ይህንን ለማድረግ የፈለግክ እንደሆነ ግን ለሰው መራራትና ደግነትን አታገኛቸውም። ስለዚህ ተድላና ደስታህ በልክ ይሁን። ዕድሜህንም ያለ ሐዘንና ያለ መከራ በደስታ ብቻ ለመጨረስ አይሆንልህም። ነገር ግን ሐዘንና ደስታ ከባሕሪ ጋር በአንድነት ተዋህደው የሚኖሩ ናቸውና በዕድሜህ ሙሉ ሁለቱንም በየተራ ታገኛቸዋለህ። ካልሞትክ በቀር ከሐዘንና ኃጢአት ከመስራት አትድንም። ልጄ ሆይ መቅሰፍት ይመጣብኛል ብለህ አትጨነቅ። ትልቅ መቅሰፍት ማለት ሐሳብ ማብዛት ነው። ልጄ ሆይ የሰውን ነገር ችሎ ለማይኖርና ሐሳብ ለሚያበዛ ከኃጢአቱም ለማይመለስ ሰው ቶሎ መሞት ይሻለዋል። ልጄ ሆይ ደጉን ሰው ለማጥፋት አታስብ። ደጉን ሰው ለማጥፋት ብታስብ ግን ራስህን ጨምረህ ታጠፋለህ። ለሌላው ሰውም የክፋትን መንገድ አታስተምር። ፈጣሪህም እግዚአብሔር እንደሆነ እመን። ነገር ግን የእርሱን መጀመሪያና መጨረሻ መርምሬ አገኘዋለሁ ብለህ አትጨነቅ። ልጄ ሆይ ሰው ባጭሩም ቢሆን በረጅሙም ቢሆን በዚያው በዘመኑ ለራሱ ደስ ብሎት ካልኖረ ከእርሱ በኋላ ለሚነሱት ለልጆቹ ወይም ለዘመዶቹ ገንዘብ ቢሰበስብ ምንም ትርፍ የለውም። ሰው ሁሉ እርሱ ራሱ ከሞተ በኋላ በሰማይ በሚያገኘው ነገር ደስ ይለዋል እንጂ ደክሞ ሰብስቦ በዚህ ዓለም በተወው ገንዘብ ደስታ የለውም። ልጄ ሆይ ለንስሐ ዕድሜ ስጠኝ ብሎ ወደ እግዚአብሔር መለመን ደግነት ወይም ክርስቲያንነት አይምሰልህ። ነገር ግን ለንስሐ ዕድሜ ስጠኝ ብሎ መለመን በሕፃንነቴ ወራት እንደ ልቤ ኃጢአትን ሁሉ ስሰራ ኖሬ ስሸመግልና ኃጢአትን ለመስራት ጉልበቴ ሲደክም ያን ጊዜ ንስሐ ገባለሁ ማለት ነው። ትርጓሜውንም ገልጬ ብነግርህ ለንስሐ ዕድሜ ስጠኝ ብሎ መለመን የዚህን ዓለም ተድላና ደስታ ፍትወትንም ሁሉ ሳልጠግበው አትግደለኝ ማለት ነው። ልጄ ሆይ አንተ ግን ከሚስትህና ከልጆችህ ከዘመዶችህና ከወዳጆችህ ጋር በዚህ ዓለም ደስ ብሎህ እንድትኖር ዕድሜ ስጠኝ ብለህ ለምን እንጂ ለንስሐ ዕድሜ ስጠኝ ብለህ አትለምን። ሲሸመግሉና ሲደክሙ ኃጢአት መስራትን መተው የሚያጸድቅ አይምሰልህ። ሰውም ተወልዶ እስኪሞት ድረስ ምንም ቢሆን ከኃጢአት ንጹሕ ሆኖ አይገኝምና በየጊዜው ንስሐ ግባ እንጂ ለንስሐ የሽምግልና ጊዜ ብቻ አትጠብቅ። ልጄ ሆይ ለባሕሪ የሚያስፈልግን ሁሉ አድርግ፣ ለሌላውም ሰው ለባሕሪው የሚያስፈልገውን አትከልክል። ለሰው ባሕሪ ከሚያስፈልገው ነገር ሁሉ ዋነኞቹ ሦስት ናቸው። መጀመሪያው ምግብና መጠጥ ነው። ሁለተኛው ልብስ ነው። ሦስተኛው ሚስት ናት። ሰው እነዚህን ሦስቱን ካላገኘ ኑሮ ሁሉ ጎዶሎ ይሆናል። ደግሞ ሰው ምንም ክፉ አድራጊ ቢሆን ምግብና መጠጥ ከልክሎ መቅጣት አይገባም። ልጄ ሆይ ጠላትህ ሲሞት ወይም ሌላ መከራና ጭንቀት ሲያገኘው ደስ አይበልህ። እርሱ ሞቶ አንተ በዚህ ዓለም አትቀርምና አንተ ደግሞ በሠራኸው ሥራ እንደ እርሱ መከራና ጭንቀት ሳያገኝህ አይቀርም። በመከራና በሞትም የሰው ሁሉ ድርሻው ትክክል እንደሆነ እወቅ። ልጄ ሆይ ነውርህን ለብቻ የሚነግርህ ሰውን አትጥለው። አንተም በወዳጅ ላይ ነውር የሚሆን ነገር ያየህበት እንደሆነ ለብቻው አድርገህ ንገረው፣ ለሌላው ሰው ግን አትንገርበት። ልጄ ሆይ በየጊዜው በሰውነት ውስጥ የሚነሳውን ሐሳብ ደግና ክፉ መሆኑን ሳትመረምር ያሰብኸውን ሁሉ ለመፈጸም አትቸኩል። በዚህም ዓለም እግዚአብሔር የሚሰጠን በረከት ሁሉ እጅግ መልካም ነው። ነገር ግን ከስጦታው ሁሉ ሚስትና ልጆች መስጠቱ እንዲበልጥ እወቅ። ልጄ ሆይ አንተ ራስህ የምትጠቀምበት ወይም ወዳጅህ የሚጠቀምበት ነገር ካልሆነ በቀር ሰው እንዲያመሰግነኝ ብለህ ሰውነትህን አታድክም። ሰውም በከንቱ ቢያመሰግንህ ደስ አይበልህ። አመስጋኙም ተመስጋኙም ሁለቱም ይሞታሉና ደስ አይበልህ። ልጄ ሆይ በነገርህ ሁሉ የታመንህ ሁን፣ ባነጋገርህም ደግሞ ሁን። ሰውን የሚያስፈራና ሰውን የሚያሳዝን ነገር ለመናገር አትድፈር። በልዝብ ምላስ ሰውን አታታል፣ ሰውንም ከሚያሙ ሰዎች ጋር አትደባለቅ። ልጄ ሆይ ንብረትህ በልክ ይሁን፣ ቤተሰቦችም አታብዛ።
የቀንድ ከብትና የጋማ ከብትም በብዙ አታርባ። ለአንተ የማይገባህን ነገር ከማንም ቢሆን አትቀበል፣ አንተም ለማንም ቢሆን የማይገባውን ነገር አትስጥ።